ሩሲያ ዓለምን ያስደነቀችበት ክንዷን መዘዘች። ኒውዮርክ ድረስ ዘልቀው የሚያጠቁ ሚሳይሎችን የሚታጠቀው አዲሱ የሩሲያ ሰርጓጅ መርከብ፣ ፑቲን የሚኮሩበት አዲስ ክንድ። ሩሲያ ከመቼውም ጊዜ በላይ የአቅሟን ልክ ያሳየችበትና የዘመኑ የመጨረሻ ቴክኖሎጂን ያካተተችበት ብሎም በኒውክለር የሚንቀሳቀስና የኒውክለር ሚሳይሎችን የሚታጠቅ አዲስ ሰርጓጅ መርከቧን ገልጣለች። የአደገኛዋ ሰርጓጅ መርከብ መጠሪያ ስም ክንያዝ ፖዝሃርስኪ ሲሆን ፕሬዝዳንት ፑቲን በቀጥታ የምርቃት ስነ ስርዓቱ ላይ ተገኝተው መርቀው ወደ አገልግሎት አስገብተዋታል። ፕሬዝዳንቱም በኩራት የቦሬይ ኤ ፕሮጀክት የሚሳኤል ተሸካሚ ሰርጓጅ መርከቦች የባህር ስትራቴጂካዊ የኒውክለር ኃይሎች የጀርባ አጥንት ናቸው። በዘመናዊ አቅማቸውን በሚቀጥሉት አስርተ ዓመታት ውስጥ የሀገሪቱን ደህንነት ያረጋግጣሉ ሲሉ ፕሬዝዳንቱ ተናግረዋል። ለመሆኑ አዲሷ ሰርጓጅ መርከብ ምን የተለየ ብቃት አላት? የምትታጠቀው አደገኛ ሚሳኤልስ ምን አይነት ነው? የሩሲያ አቅምን ምን ያህል ይጨምራል? የሚሉትን ነጥቦች በዛሬው የሰሞነኛ ጥንቅራችን አብጠርጥረን እናስቃኛችኋለን። ከዚህ በተጨማሪ ሁነቱ ላይ ፕሬዝዳንቱ የተናገሯቸውን ወሳኝ ነጥቦች እናነሳለን። እስከ መጨረሻው አብራችሁን ቆዩ።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልዕኮ ነው።
ፑቲን በኩራት እንዲህ ሲሉ ተደመጡ። የሩሲያ ቀጣይ አስርተ ዓመታት ደህንነት ተረጋግጧል። ይህንን ያሉት ሩሲያ የኔቶን መስፋፋት ለማስቀረት እጅግ ዘመናዊ የተባሉ በኒውክለር ኃይል የሚንቀሳቀስ አዲስ የባህር ሰርጓጅ መርከቦችን ማሰማራቷን ባበሰሩበት ዕለት ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በሴቬሮዲኒስክ በሚገኘው ሴቭማሽ የመርከብ ጣቢያ በመገኘት በአቶሚክ ኃይል የሚንቀሳቀሰውን ክንያዝ ፖዛርስኪ ሰርጓጅ መርከብን አገልግሎት የማስገባትና የሰንደቅ ዓላማ መስቀል ስነ ስርዓትን አካሂደዋል። አዲሱ የሩሲያ ሰርጓጅ መርከብ አምስተኛው ትውልድ የፕሮጀክት 955 ኤ ወይም ቦሬይ ኤ ከቀደምት ሞዴሎች ተሻሽሎ የተሰራ ሲሆን የላቁ የግንኙነት ስርዓቶችን፣ የተቀነሰ የአኮስቲክ ፊርማዎችን እንዲሁም የተሻሻለ የውሃ ውስጥ የመንቀሳቀስ ችሎታን ያካተተና ስድስት ማስወንጨፊያ ያሉትና እያንዳንዱም 16 የኒውክለር ጫፍ ቡላቫ አቋራጭ ባለስቲክ ሚሳይሎችን የታጠቁ ብዙ ኢላማዎችን በአንድ ጊዜ እንዲመታ ተደርጎ የተገነባ ነው። አዲሱ የሩሲያ ሰርጓጅ መርከብ ምን የተለየ ብቃት አለው? ይህ መርከብ ከቀደሙት የክፍሉ መርከቦች በተሻለ በድብቅ የመንቀሳቀስና የመቆየት አቅሙን ያሻሻሉ ጉልህ የሆኑ ተጨማሪ ማሻሻያዎች የተደረጉበት ሲሆን በዓለም ላይ ትልቁ operational ሰርጓጅ መርከብ ነው። ግዙፍ እንደመሆኑ መጠን ደግሞ በክብደት እያንዳንዳቸው 24,000 ቶን የሚመዝኑ 16 RSM 56 አህጉር አቋራጭ ባለስቲክ ሚሳይሎች ወይም ICBM ይዞ በስውር ይንቀሳቀሳል። በባህር ውስጥ በጠቅላላ 384,000 ቶን ወይንም 3840 ኩንታል መሳሪያ ብቻ ታጥቆ መንቀሳቀስ ተአምር ነው። እያንዳንዱ ሚሳይል ደግሞ 10 የኒውክለር ጦር አረሮችን የሚይዝ ሲሆን አረሮቹ በተናጠል ኢላማዎችን ለመምታት የሚያስችሉ ናቸው። የዚህ ሰርጓጅ መርከብ አቅም በሶቪየት የባህር ኃይል ማለትም ከቀዝቃዛው ጦርነት ዘመን ስትራቴጂካዊ ሰርጓጅ መርከቦች በእጅጉ የላቀ ሲሆን ወደ አገልግሎት መግባቱ ደግሞ የሩሲያን ሁለተኛ ደረጃ የኒውክለር መከላከያን በከፍተኛ ሁኔታ አሳድጎታል። የሩሲያ የባህር ኃይል የመጀመሪያውን የቦሬይ ኤ ክፍል ሰርጓጅ መርከብ ግንቦት 2020 መጨረሻ ላይ ወደ አገልግሎት ያስገባ ሲሆን የቀደመው የመርከብ አይነት 12 አህጉር አቋራጭ ባለስቲክ ሚሳይሎችን ይይዝ ነበር።
የተሻሻለው አዲሱ መርከብ ግን ከ12 ይልቅ 16 ICBM የመያዝ አቅም ያለው ሲሆን በእጅጉ የላቀ የድብቅ እንቅስቃሴ ችሎታም አለው። የባህር ኃይሉ ቀደም ሲል 10 የቦሬ ክፍል ሰርጓጅ መርከቦችን ለመግዛት ይጠበቅ የነበረ ቢሆንም የምርት ሂደቱን በከፍተኛ ሁኔታ የማስፋት እድሉ ለመጀመሪያ ጊዜ የተነሳው በ2021 ነበር። የሩሲያ ወታደራዊ ኢንዱስትሪያል ኮሚሽን ባልደረባ የሆኑት ቭላዲሚር ፖስፔሎቭ በወቅቱ "ተከታዮቹ ገና ይመጣሉ፣ ምክንያቱም ፕሮጀክቱ የተሳካና ለሩሲያም የሚጠቅም ነውና" ብለው ነበር። እንዳሉትም ቀስ በቀስ የተሻሻሉና አቅማቸው ወደር የሌላቸው አደገኛ ተመሳሳይ መርከቦችን መግለጣቸውን ቀጥለዋል። በዚህ ሁኔታ በመቀጠልም የሰርጓጅ መርከቦቹን ቁጥር ወደ 14 ለማሳደግ ውሳኔ እንዳለ የተረጋገጠ ሲሆን ከእነዚህ ውስጥ ስምንቱ ተጠናቀዋል። ሶስቱ ደግሞ በአሁኑ ጊዜ በመገንባት ላይ ናቸው። ሁሉም የሩሲያ የኒውክለር ሰርጓጅ መርከቦች በሰሜናዊና በፓስፊክ የባህር ኃይል ስር እያገለገሉ ሲሆን አዲሱ ክንያዝ ፖዛርስኪ አደገኛ ሰርጓጅ መርከብ ደግሞ በቀድሞው ስምሪት ስር በመሆን የአርክቲክና የአትላንቲክ ክፍሎችን እንደሚቆጣጠር ይጠበቃል። የመርከቧ ወደ አገልግሎት የማስገባት ስነ ስርዓት ላይ ፕሬዝዳንት ፑቲን በ2036 ተጨማሪ በኒውክለር ኃይል የሚንቀሳቀሱ ሰርጓጅ መርከቦች ወደ አገልግሎት እንደሚገቡ አስታውቀዋል። ከእነዚህም ውስጥ ሁለት ተጨማሪ የቦሬይ ኤ ክፍል መርከቦች ለሰሜናዊው የባህር ኃይል የታሰቡ ሲሆን የባህር ኃይሉ እንዲሁም የያሴን ክፍል የጥቃት ሰርጓጅ መርከቦችን በቅርቡ ያገኛል ተብሏል። የቦሬይ ኤ ክፍል ሚናውን የሚደግፈው በፖሲዶን የኒውክለር ኃይል የሚንቀሳቀሱ የኒውክለር ጦር መሳሪያ ያላቸው የረጅም ርቀት ቶርፔዶዎች የተገጠሙ የመጀመሪያዎቹ የኒውክለር ሰርጓጅ መርከቦች ወደ አገልግሎት ሲገቡ ነው። እነዚህ ቶርፔዶዎች በውሃ ውስጥ ለሚፈጠሩ የኒውክለር ፍንዳታዎች የተነደፉ ሲሆን ጥቃታቸውን ለመጥለፍ ፈጽሞ የማይቻል ናቸው። ሩሲያ በብዙዎቹ የተለመዱ ኃይሎች ላይ አሁን አሁን ችላ ብትልም በስትራቴጂካዊ የኒውክለር ኃይሎቿ ላይ ከፍተኛ ኢንቨስትመንት አድርጋለች። ከሶቪየት ዘመን በኋላ ባለው ውድቀትም ቢሆን በብዙ መልኩ የሀገሪቱ ድንቅ የኒውክለር አቅም የዓለም እጅግ አስፈሪ መከላከያ ሆኖ ቀጥሏል። የሩሲያ የባህር ኃይል የውቅያኖስ ውስጥ የተለመዱ የጦር መርከቦችን ዘመናዊ ከማድረግና ኢንቨስትመንቶችም ከማፍሰስ ይልቅ ተመጣጣኝ ባልሆነ መልኩ የጥቃት ሰርጓጅ መርከቦቿን አቅም ማሳደግ ላይ ያተኮሩ ናቸው። አዲሱ ሰርጓጅ መርከብ የሚታጠቀው አደገኛው ሲኔቫ R 29 RMU። ይህ ሲኔቫ የተሰኘ አደገኛ የሩሲያ ባለስቲክ ሚሳኤል የሚወነጨፈው ከዚሁ ከአዲሱ ሰርጓጅ መርከብ ላይ ሲሆን የኒውክለር አረር ተሸክሞ እልፍ ኪሎ ሜትሮች ይወነጨፋል። አዲሱ ሰርጓጅ መርከብ ቀደም ብለን እንዳነሳነው በአንዴ 16 ይህንን መሰል ሚሳይሎችን መሸከም የሚችል መርከብ ነው። ሚሳይሉ የመጀመሪያ ሙከራው የተካሄደው ጥቅምት 11 2008 ሲሆን ወደ አገልግሎት የገባው ደግሞ በ2007 ነው። ተመሳሳይ ወደ 100 የሚጠጉ ተመሳሳይ ሚሳኤሎች በሀገር ሩሲያ የተሰሩ ሲሆን እስከ 2030 ድረስ ሀገሪቱ በዋናነት ከምትጠቀምባቸው ሚሳኤሎች አንዱ እንደሆነ ይቀጥላል። የተሰራው በዋናነት የሩሲያን ባህር ኃይል ለማጠንከር ሲሆን በባህር በኩል ሀገሪቱ ያላትን የኒውክለር አቅም አንድ ደረጃ ከፍ አድርጎታል። በዚህም ምድር ላይ ካሉት አጥቂ ሚሳይሎች ትይዩ ሲኔቫ በባህር በኩል ከሰርጓጅ መርከብ በመወንጨፍ ደጀን ይሆናል። በአንዴ 7145 ማይል ወይንም ከ11500 ኪሎ ሜትር በላይ መወንጨፍ የሚችል ሲሆን ረጅም ርቀት ከሚወነጨፉና ከሰርጓጅ መርከብ ከሚነሱ ሚሳይሎች ሁሉ ቀዳሚው ነው። ሚሳይሉ በአንዴ ከ4 እስከ 10 የሚደርሱ የተለያዩ የኒውክለር አረሮችን የሚሸከም ሲሆን የሚተኮሰው የሩሲያ ሰሜናዊ ባህር ኃይል አካል ከሆኑት ዴልታ ሰርጓጅ መርከቦች ላይ ነው። የላቀ የማጥቃት አቅም ያለው ሲሆን ባለው multiple independently targetable reentry vehicle ማለትም ባንዴ ከ4 እስከ 10 ጥቃቶችን የማድረስ ብቃት አማካኝነት ሲኔቫ ስትራቴጂክና tactical target ኦችን በአንድ ላይ ማጥቃት የሚችል ሚሳኤል ነው። አዳዲሶቹ ሰርጓጅ መርከቦች ታዲያ ከጠላት ጦር ተሰውረው ይህንን አደገኛ ሚሳኤል እያስወነጨፉ target ኦችን ወደ አመድነት ይቀይራሉ። ሲኔቫ ለመቆጣጠር የተሻሻለ inertial guidance system የተገጠመለት ሲሆን ግሎናስ የተሰኘ ሩሲያ ብቻዋን የምትጠቀምበት የራሷን የ GPS system ገጥማለታለች። በተጨማሪም circular error probable የተሰኘ ተጨማሪ system ስላለው ከ150 እስከ 200 ኪሎ ሜትር ባለ ርቀት አቅጣጫ በፍጥነት መቀየር ይችላል። ሚሳኤሉ የሚተኮሰው gas based በሆነ system ስለሆነ ከሰርጓጅ መርከቡ የሚወነጨፈው የሚሳኤሉ የሮኬት engine መቀጣጠል ሳይጀምር በፊት ነው። ሰርጓጅ መርከቦች ጥልቅ ውቅያኖስ ውስጥ ሆነውና የማይለዩ ሆነው የሚሸከሙት ሚሳኤል ደግሞ የሩሲያ የጀርባ አጥንት ይሆናሉ። የሰሞኑ የፑቲን የባህር ኃይል ግምገማ ምን ይመስላል? ፑቲን አዲሷን ሰርጓጅ መርከብ ከማስመረቅ ትይዩ የባህር ኃይል ቀን በዓልን ምክንያት በማድረግ የባህር ኃይል ልምምዶችን ገምግመዋል። ፕሬዚዳንት ቭላዲሚር ፑቲን የባህር ኃይል ልምምዶችን ለማየትና ከወታደራዊ አዛዦች ሪፖርቶችን ለመስማት ሴንት ፒተርስበርግ በሚገኘው ዋናው የባህር ኃይል አድሚራል ነበሩ። በክሬምሊን የሴንት ፒተርስበርግ ስቴት የባህር ቴክኒካል ዩኒቨርሲቲንም ጎብኝተው ነበር። በዚህም ታዲያ ፑቲን የሩሲያን የ2050 የባህር ኃይል እቅድ ይፋ ያደረጉ ሲሆን፣ ቭላዲሚር ፑቲን የባህር ኃይልን ቀን አስመልክተው ባደረጉት ንግግር ሀገሪቱ የኒውክለር ሰርጓጅ መርከቦችን ቁጥጥር እንደምታሳድግና በዓለም ኃይሏን እንደምታሳይ ቃል ገብተዋል። ፑቲን በአሁኑ ሰዓት የሀገሪቱ የባህር ኃይሎች የሩሲያን መከላከያና ደህንነት በማረጋገጥ ረገድ ወሳኝ ሚና ይጫወታሉ። የሩሲያ የኒውክለር triad የባህር ኃይል አካል እየተጠናከረ ነው ብለዋል። ፑቲን በባህር ኃይል ቀን ከገቧቸው ዋና ዋና ቃል ኪዳኖች መካከል ዋና ዋናዎቹ ደግሞ የኒውክለር ሰርጓጅ መርከቦች የዘመናዊ የባህር ኃይል ዋና አካል ናቸው። የክንያዝ ፖሳርስኪ የጦር መርከብ ግንባታ ባለፈው ሳምንት ተጠናቋል። ስምንት የኒውክለር ባህር ሰርጓጅ መርከቦች በግንባታ ላይ ናቸው። ሁለት ቦሬይ ኤ እና ስድስት ያሲን ኤም የሚሉት ነበሩ። ቀደም ብሎ በሴቬሮ ዲቪኒስክ facility ላይ ንግግር ያደረጉት ፑቲን የሩሲያ የባህር ሰርጓጅ መርከቦች መስፋፋት የሀገሪቱን ሉዓላዊነትና ደህንነት በማረጋገጥ ረገድ ወሳኝ ሲሉ ጠርተውታል። ሞስኮ ታይምስ ፑቲን የሩሲያን ሉዓላዊነትና ደህንነት በማረጋገጥ፣ ጥቅሟን በማስጠበቅና ለአካባቢያዊና ዓለም አቀፋዊ መረጋጋት ከፍተኛ አስተዋጽኦ በማበርከት የባህር ኃይል ባህር ሰርጓጅ ኃይሎች ወሳኝ ሚና እንዴት እንደሚጫወቱ አጽንኦት ሰጥተዋል። ፑቲን እነዚህን የባረንትስ ባህርንና የአርክቲክ ክልሎችን ጨምሮ ወሳኝ አካባቢዎችን ለመቆጣጠር ይችላሉ የተባሉት የባህር ሰርጓጅ መርከቦችም ሀገራችንን ለሚመጡት አስርተ ዓመታት ደህንነት የሚያረጋግጥ የስትራቴጂክ የባህር ኃይል የኒውክለር ኃይሎች ዋና አካል ሲሉ ገልጸዋቸዋል። የስቶክሆልም ዓለም አቀፍ የሰላም ምርምር ኢንስቲትዩት እንዳስታወቀው በአሁኑ ወቅት የሩሲያ መርከቦች 280 ሚሳይሎችን ከታጠቁት 14 የዩኤስ የባህር ኃይል ስትራቴጂካዊ የባህር ሰርጓጅ መርከቦች ጋር መወዳደር የሚያስችል አቅም ላይ ትገኛለች ሲል ከመሬት በተጨማሪ በባህር ላይ የበላይነቷን ለማስጠበቅ እየሰራች መሆኑን አረጋግጠዋል። የተወደዳችሁ የሰሞነኛ ቤተሰቦች፣ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe በማድረግ ቤተሰብ ሁኑን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ ሶስት መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልእኮ ነው።